ከጀርባ የምታዩት ጠላት እስከ ትናንትና ድረስ የያዘው ተራራ ነው። አሁን ሙሉ በሙሉ አስለቅቀናል። የሰራዊቱ ሞራል እጅግ ደስ ይላል። ጦርነቱ በከፍተኛ ድል ነው የተከናወነ ያለው። አሁን ካሳኪስታን ይዘናል። ዛሬ ጭፍራንና ቡርቃን እንይዛለን። የኢትዮጵያ ነጻነት እስኪረጋገጥ ወደኋላ አንልም። ምንፈልገው እኛ ሞተን የምትቆም ኢትዮጵያን ማየት ነው። ምንፈልገው ወይም ኢትዮጵያዊ መሆን ነው ወይም ኢትዮጵያ መሆን ነው። ይሄን ደግሞ በድል እንደምናሳካ እርግጠኛ ነን። ህዝባችን ከጎናችን ነው። በውጭ ያሉ ወንድሞቻችን ባላቸው አቅም እየጮሁ ነው። ምሁራን እየጮሁ ነው። የኔ እናንተ ስራ ደግሞ በግንባር ሆኖ ጦሩን እየመሩ ድል ማምጣት ነው። ያው በአንድ ቀን ውጊያ ያገኘነውን ድል አይታችኋል። ነገም ይቀጥላል። በጣም ትላልቅ ድሎች አሉ። ጠላት ከኛ ጋር ሊፎካከር የሚያስችል ቁመና የለውም። እናሸንፋለን። ነጻ የበለጸገች ኢትዮጵያን ለልጆቻችን እናሸጋግራለን። ይሄን ለማድረግ ነው እዚህ ያለነው። ውጤቱም በጣም ጥሩ ነው። በርቱ።
የመከላከያ ሰራዊት ካሳጊታን ሙሉ በሙሉ መቆጣጠሩን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታወቁ። የመከላከያ ሰራዊት ከሰሞኑ ባደረገው ፍልሚያ በካሳጊታ የነበረውን የጠላት ኃይል በመደምሰስ ቦታውን ሙሉ በሙሉ መቆጣጠሩን ጠቅላይ ሚኒስትር አብይ አህመድ አስታወቁ። ፍልሚያው መቀጠሉንና በዛሬው ዕለትም የወገን ጦር ጭፍራና ቡርቃን ለመያዝ ትግሉን ያፋፋመ መሆኑን ጠቅላይ ሚኒስትሩ ገልጸዋል። ካሳጊታን ይዘናል፣ ጭፍራና ቡርቃን ዛሬ እንይዘዋለን ብለዋል ጠቅላይ ሚኒስትሩ ዛሬ በሰጡት መግለጫ። የምንፈልገው እኛ ሞተን ኢትዮጵያ እንድትቀጥል ማድረግ ነው ያሉት ጠቅላይ ሚኒስትሩ የኢትዮጵያ ነጻነት እስኪረጋገጥ ወደ ኋላ ማለት የለም ሲሉ አረጋግጠው ተናግረዋል። ጠቅላይ ሚኒስትሩ በአሁኑ ሰዓት የኢትዮጵያ ሰራዊት ሞራል ከፍተኛ መሆኑን ገልጸው ጠላት ከኛ ጋር ለመፎካከር የሚያስችል ቁመና የለውም ብለዋል። በደቡብ አፍሪካ ምዕራባውያንን የሚያወግዝ ሰልፍ ሊካሄድ ነው። በደቡብ አፍሪካ የሚኖሩ አፍሪካውያን በኢትዮጵያ ውስጥ ጉዳይ ላይ እየታየ ያለውን የምዕራባውያን ጣልቃ ገብነት ለማውገዝ በደቡብ አፍሪካ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ጨምሮ ሁሉም የአፍሪካ ሀገራት የሚሳተፉበት ሰልፍ ሊካሄድ ነው። በደቡብ አፍሪካ በሚገኙ ዋና ዋና ከተሞች ሊካሄድ የታቀደው ሰልፍ መጪው ሰኞ ኖቬምበር 29 የሚካሄድ ሲሆን፣ በደቡብ አፍሪካ የኢትዮጵያ ማህበረሰብ ህብረት በሰጠው መግለጫ በዕለቱ በሰልፉ የሚታደሙ አፍሪካውያን የ No More ዓለም አቀፍ ህዝባዊ ንቅናቄን በመቀላቀል ለዓለም ህዝብ የቅኝ ግዛት ዘመን እንዳይደገም መልእክታቸውን ለምዕራባውያን እንደሚያስተላልፉ አስታውቀዋል። አፍሪካውያን የጋራ የሆኑ ጉዳዮቻችንን በጋራ መፍታት አለብን ብለው የተነሱለት የሰልፉ አስተባባሪዎች ይህንኑ ፓን አፍሪካውያን የሚያንጸባርቀውን ሰልፍን በዋናነት የሚካሄደው ደቡብ አፍሪካ በሚኖሩ ኢትዮጵያውያን አነሳሽነት መሆኑ ተገልጿል። የተለያዩ ሀገራት አፍሪካውያን ዲያስፖራዎችም ይህንን ሰልፍ እንደሚቀላቀሉ የሚጠበቅ ሲሆን፣ ምዕራባውያኑ ሀገራት በኢትዮጵያ ውስጥ ጉዳይም ሆነ በሀገሪቱ የሚካሄዱ የውስጥ ጉዳዮች ላይ የሚያሳድሩት ጫና ለማስቆም የሚካሄድ ሰልፍ መሆኑም ተነግሯል። ለአፋር ህዝብ ጠላትን የሽንፈት ካባ ማከናነብ አኩሪ ባህሉ ነው ተባለ። ለአፋር ህዝብ ጠላትን የሽንፈት ካባ አከናንቦ መመለስ ጥንትም የነበረ አኩሪ የጀግንነት ባህሉ ነው ሲሉ የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም ገለጹ። አሸባሪው የህወሓት ቡድን ሰርጎ በገባባቸውና ወረራ በፈጸመባቸው የአፋር አካባቢዎች የጸጥታ መዋቅሩና ህዝቡ ባደረጉት የተቀናጀ እንቅስቃሴ ከፍተኛ ሰብአዊ፣ ቁሳዊ ኪሳራ ደርሶበት ወደ መጣበት ተመልሷል። የአፋር ህዝብ ፓርቲ ሊቀመንበር አቶ ሙሳ አደም ለኢዜአ እንደገለጹት የአፋር ህዝብ ከህወሓት ጋር እያደረገ ባለው ራስን የመከላከል ጦርነት አንጸባራቂ ድል እያስመዘገበ እንደሚገኝ ተናግረዋል። የአፋር ህዝብ ሰላም ወዳድ ነው ያሉት አቶ አደም ሊወረው የመጣን ጠላት ግን አሳፍሮ የውርደት ካባ አከናንቦ መመለስ ጥንትም የነበረ አኩሪ የጀግንነት ባህሉ ነው ብለዋል። ድል ያለ መስዋዕትነት እንደማይገኝ የአፋር ህዝብ ጠንቅቆ ያውቃል። ለዚህም አስፈላጊውን ሁሉ መስዋዕትነት እየከፈለ ወረራውን እየመከተ ይገኛል ነው ያሉት። ድል ሁሌም ከሀቀኞች ጎን በመሆኑ እንደሌላው የኢትዮጵያ ህዝብ ሁሉ የአፋር ህዝብን በአሸባሪው ህወሓት እብሪት ተገዶ በገባበት ጦርነት በወራሪው ላይ ድል እያስመዘገበ ይገኛል ብሏል። አቶ ሙሳ የአፋር ህዝብ ከአባቶች የወረሰው ዳጉ የተሰኘው ጠንካራ የመረጃ ልውውጥ ባህል ያለው በመሆኑም ሌላው የድሉ ሚስጥር እንደሆነ ተናግረዋል። የህዝቡ ማህበራዊ ስሪት በትንሹ የማይበገርና ለጠላት የማይመች እንደሆነም ነው የገለጹት። የኩዌት ህዝብና መንግስት በደብረ ብርሃን ከተማ ለሚገኙ ተፈናቃዮች የምግብና አልባሳት ድጋፍ አደረገ። የኩዌት ህዝብና መንግስት በደብረ ብርሃን ከተማ ለሚገኙ ተፈናቃዮች ከ7 ሚሊዮን ብር በላይ ግምት ያለው የምግብና አልባሳት ድጋፍ አድርጓል። የኩዌት ህዝብና መንግስት በኩዌት Direct Aid በኩል በደብረ ብርሃን ከተማ ለሚገኙ ተፈናቃዮች የምግብ አቅርቦትና የብርድ ልብስ ድጋፍ ማድረጉን ገልጿል።
ኩዌት ዳይሬክት ኤድ በደብረ ብርሃን ከተማ በመገኘት ከ7 ሚሊዮን ብር በላይ ወጪ በተደረገበትን ሩዝ፣ ዘይት እንዲሁም ብርድ ልብስ ለተፈናቃዮቹ አከፋፍሏል። የኩዌት ዳይሬክት ኤድ country director ጣሃ መሐመድ በኢትዮጵያ ሰብአዊ ድጋፍ ሲያደርጉ የመጀመሪያቸው እንዳልሆነ ጠቅሰዋል። ከዚህ ቀደም በአፋር በጎርፍ አደጋ ለተጎዱ ሰዎች፣ በኮቪድ እና ሌሎች ምክንያቶች ችግር ላይ ለነበሩ ዜጎች ድጋፍ መደረጉን አስታውሰዋል። የአሁኑ ድጋፍ የትብብራችን አንዱ ማሳያ ነው ያሉት ዳይሬክተሩ ድጋፉን አጠናክረን እንቀጥላለን ሲሉ ተናግረዋል። በዛሬው ዕለትም በደብረ ብርሃን ከተማ በመገኘት ለተፈናቃዮች የምግብ አቅርቦትና የብርድ ልብስ ድጋፍ መደረጉን ገልጸዋል። አርቲስት ታማኝ በየነን ጨምሮ ታዋቂ ግለሰቦችና የቀድሞ ጦር ሰራዊት ከፍተኛ አመራሮች ወደ ግንባር ዘመቱ። አርቲስት ታማኝ በየነና ፖለቲከኛ አንዳርጋቸው ጽጌን ጨምሮ ታዋቂ ግለሰቦችና የቀድሞ ጦር ሰራዊት ከፍተኛ አመራሮች ወደ ግንባር ዘምተዋል። ፖለቲከኛ ነአምን ዘለቀና ብርጋዴር ጀነራል ካሳዬ ጨመዳም ወደ ግንባር ከዘመቱት መካከል ይገኙበታል። በኢትዮጵያ ያጋጠመውን የህልውና ዘመቻ በተለያየ መንገድ ከፊት ሆነው ሲታገሉ የነበሩ አርቲስቶችና የቀድሞ ሰራዊት የጦር አመራሮች የጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ግንባር መዝመትን ተከትሎ እነሱም እንደሚዘምቱ ከዚህ ቀደም ቃል ገብተው ነበር። በዚህም መሰረት በዛሬው ዕለት ኢትዮጵያ ያጋጠማትን የህልውና አደጋ ለመመከት ወደ ግንባር ዘምተዋል። የመኖሪያ ቤታቸውን ሽጠው 2 ሚሊዮን ብር ለመከላከያ ሰራዊት ድጋፍ አደረጉ። ወይዘሮ ቦጋለች ከበደ ይባላሉ። ነዋሪነታቸው በአዲስ አበባ ከተማ ነው። ወይዘሮ ቦጋለች መኖሪያ ቤታቸውን ሽጠው ለሀገር መከላከያ ሰራዊት 2 ሚሊዮን ብር ድጋፍ አድርገዋል። በቤት ለመኖር ቅድሚያ አገርን በክብር ማኖር ይገባል ያሉት ወይዘሮ ቦጋለች ቤታቸውን ሽጠው ለኢትዮጵያ ሕልውና እየተፋለመ ለሚገኘው ለሀገር መከላከያ ሰራዊት ድጋፍ አድርገዋል። በቀጣይ የህዳሴ ግድቡን ለሚጠብቁ አባላት የ1 ሚሊዮን ብር ድጋፍ እንደሚያደርጉም ቃል ገብተዋል። ለሀገር መከላከያ ሰራዊት የሚደረገው ድጋፍ በሁሉም አቅጣጫ ተጠናክሮ ቀጥሏል። ድንበር አቋርጠው በመጡ ታጣቂዎች ተሰርቃ የተወሰደችው ሕፃን ወደ ሀገሯ ኢትዮጵያ ተመለሰች። ከወራት በፊት ከደቡብ ሱዳን ድንበር አቋርጠው በመጡ ህገወጥ ታጣቂዎች ተሰርቃ የተወሰደችው ሕፃን ከወላጆቿ ተገናኝታለች። ሕፃኗ የተሰረቀችው ከጋምቤላ ክልል ከዲማ ወረዳ ከቱሃዋማ ቀበሌ ሲሆን በአሁኑ ሰዓት የደቡብ ሱዳንና የኢትዮጵያ መንግስታት ባደረጉት ጥረት ከወላጆቿ ጋር በሰላም መገናኘቷ ተገልጿል። ሕፃኗን ከደቡብ ሱዳን ይዘው የመጡ የደቡብ ሱዳን የቡማ ስቴት ኮሚሽነር የሆኑት ሚኒስተር ሎጎኛ ሊስቶን ጨምሮ ከፍተኛ የጦር መኮንኖች ለወላጆቿ አስረክበዋል። በወቅቱ በኢትዮጵያ በኩል የሀገር መከላከያ ተወካይ፣ የፌዴራል ፖሊስ ተወካይ፣ የኤአርአርኤ እንዲሁም የጋምቤላ ክልል ዲማ ወረዳ ከፍተኛ አመራሮች ተገኝተው ነበር። ለደቡብ ሱዳን መንግስት ሕፃኗን ለመመለስ ላደረጉት ከፍተኛ ትብብር በኢትዮጵያ መንግስት ስም ምስጋና የቀረበ ሲሆን በቀጣይ ሁለቱም ወዳጅ ሀገራት ተባብረው እንዲሰሩ ተገልጿል። መረጃው ከዲማ ወረዳ ፕሬስ ሴክሬታሪያት ጽሕፈት ቤት የተገኘ ነው። ያመለክታል።
ተመልካቾቻችን፣ ለብርሃን ቴሌቪዥን ሰብለ ወንጌል አሰፋ ነበርኩ ከአዲስ አበባ። እነዚህን ዕለታዊ ዜናዎች ያደረስኳችሁ። እንግዲህ ቻናላችንን subscribe፣ like እና share በማድረግ ቤተሰብ ብትሆኑን ደግሞ በርካታ አዳዲስ መረጃዎችን ታገኛላችሁ። መልካም ጊዜ።